ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ወንድ ልጅ ሲጠረጥርሽ የሚያሳያቸው ምልክቶች እያልን እንማማራለን። የፍቅር ግንኙነት ከሚታነጽባቸው መሰረቶች አንዱ መተማመን ነው። መተማመን ማለት ጥንዶች አንዳቸው ሌላቸው ላይ ያለምንም ስጋት መደገፍ የሚችሉበት ሁኔታ ማለት ነው። ከዚህ በተቃራኒው ግን ቃልን አለመጠበቅ፣ ወጥ የሆነ ባህሪ አለማሳየት፣ ደህንነት ማጣትና ስጋት ውስጥ መግባት፣ እነዚህና እነዚህን የመሳሰሉ ነገሮች ያለመተማመን መገለጫ ተብሎ ሊባሉ ይችላሉ። ሌላው እዚህ ጋር ልናውቅ የሚገባው ነገር በጥንዶች መሀል አለመተማመን በተለያዩ ምክንያቶች ሊከሰት ይችላል። And then ይሄ የመጠራጠርና ያለማመን ነገር በጊዜ ካልታከመና መፍትሄ ካልተሰጠው ፍቅራችሁ እስከ ወዲያኛው እንዲያሸልብ ምክንያት ሊሆን ይችላል። So በዛሬው ትምህርታችን የፍቅር አጋርሽ ሲጠረጥርሽ ሊያሳያቸው የሚችላቸውን 10 ምልክቶች እንመለከታለን። የመጀመሪያው ፍቅሩ መትነን ይጀምራል። የፍቅር ህይወትሽንና የፍቅር አጋርሽ ላንቺ ያለውን ነገር ለመገምገም በጣም ቀላሉና በጣም ፈጣኑ መንገድ የሚሰጥሽን ፍቅር አሁናዊና የቀድሞ ሁኔታውን መመልከት ነው። ወንድ ልጅ የሆኑ አይነት ጥርጣሬዎች develop ማድረግ ሲጀምር ከሚስተዋሉበት ነገሮች አንዱና በጣም ዋነኛው ይሰጥሽ የነበረው ፍቅር ቀስ በቀስ ተኖ መጥፋቱ ነው። ይህን ነገር የሚያደርግበት ዋና ምክንያት ደግሞ አጥፍተሻል ወይም ደግሞ አድርገሻል ብሎ ለሚለው ነገር መቀጣጫ እንዲሆንሽ በማሰብ ነው። ነገር ግን ይህ አካሄድ ብታጠፊም ሊሆን ይችላል ወይም ደግሞ እንዲጠረጥርሽ የሚያደርገውን ነገር አድርገሽ እንኳን ቢሆን ትክክለኛው የመፍትሄ አካሄድ አይደለም። So ይህን መንገድ መምረጡ አለመብሰሉንና ስሜታዊ መሆኑን ፍንትው አድርጎ የሚያሳይ ነገር ነው። ሁለተኛው ሁሌም ጣት እንደቀሰረብሽ ነው። የማያምንሽና የሚጠረጥርሽ የፍቅር አጋር ፍቅራችሁ ውስጥ ለሚገጥሙ የትኞቹም አይነት ችግሮች ተጠያቂና የችግሮቹ ምክንያት አንቺን ሊያደርግሽ ይሞክራል። ምናልባት ከአንቺ ጋር ምንም የሚያገናኛቸውና እንደዛ ለመሆናቸው ምንም አይነት አስተዋጽኦ ባላደረግሽባቸው ጉዳዮች ሊሆን ይችላል። ምናልባትም ጥሩ ቀን ላለማሳለፉና ስራ ቦታ ካለቃው ጋር ወይም ደግሞ ከስራ ባልደረቦቹ ጋር ለመጋጨቱ ወይም ደግሞ ታክሲ ላለማግኘቱ ወይም በዝናብ ለመመታቱ ብቻ ከአንቺ ጋር ምንም የሚያገናኛቸው ነገሮች ለሌሉባቸው ጉዳዮች እንኳን ተጠያቂ ሊያደርግሽ ይሞክራል። So በትንሹም በትልቁም በረባውም ባልረባውም ጣት የሚቀስርብሽ ከሆነ ይሄ አንቺ ላይ በጣም ከፍተኛ የሆነ ጥርጣሬ እንዳለው የሚያሳይ አንድ ምልክት ነው። እዚህ ጋር ግን አንድ ነገር ልብ ልትይ ይገባል። ማንም የሰው ልጅ በምንም አይነት ሁኔታ ውስጥ ቢያልፍ ወይም ደግሞ ምንም ነገር ቢያደርግ በዚህ መልኩ treat መደረግ የለበትም። ስለዚህ ይሄ የጥርጣሬው ሁለተኛ ምልክት ተደርጎ ሊወሰድ ይችላል። ሶስተኛው ጥያቄ ያበዛል የሚለው ነው። ከነማን ጋር ነበርሽ? የት ነው የምታውቂያቸው? ምን ድረስ ነው ግንኙነታችሁ? ምን ስታደርጉ ነበር? የነገርሽኝ ነገር እንዴት ላምንሽ እችላለሁ? ድንገት እኔ የማላውቀው ነገር ቢኖርስ? እነዚህንና እነዚህን የመሳሰሉ ማለቂያ የሌላቸው ጥያቄዎች በየቀኑ የሚያስተናግዱ የፍቅር ግንኙነቶች የሌሉ እንዳይመስልሽ። And then በጣም የሚያሳዝነውና በጣም የሚያበሳጨው ደግሞ እነዚህ ጥያቄዎች ያልገባውን ነገር ለማወቅ ከማሰብ የተጠየቁ አይደሉም። ይህን ደግሞ ከጥያቄዎቹ ባህሪና ጥያቄዎቹ እየቀረቡ ካሉበት መንገድ መረዳት ትችያለሽ። አራተኛው ችላ ማለት ይጀምራል። ቀደም ብለን እንደተነጋገርነው ጥርጣሬ ያደረበት የመጀመሪያ ሰሞን ላይ ጥያቄ ማኩረፍ ይጀምራል ወይም ደግሞ ጥያቄ ማኩረፍ ያበዛል ብለናል። ነገር ግን ደግሞ ቀስ በቀስ ከጠያቂነት ነገሮች ግድ ወደማይሰጡትና ቸልተኛ ወደ መሆን ይቀየራል። ይህን የሚያደርግበት ዋና ምክንያት ደግሞ አእምሮ ውስጥ የተፈጠረውን ሀሳብ ሙሉ በሙሉ እውነት ነው ብሎ ማመን መጀመሩ ነው። So አንዳንድ ወንዶች ጥርጣሬያቸው ከፍ እያለ ይሄድና እዚህ ደረጃ ላይ ሲደርሱ ምንም ነገር ሳይነግሩሽ ከህይወትሽ ውልቅ ብሎ ጠፍቶ የሚሄዱበት አጋጣሚ ይኖራል። አምስተኛው ከጓደኞችሽ መረጃ ይሰበስባል። የፍቅር አጋርሽ አንዳንድ ነገሮች ላይ ነገሮች እንድታስረጂው ከጠየቀሽና ሁሉን ነገር በዝርዝር ከሰማ በኋላ እንደተማመናችሁና እንደተግባባችሁ እያሰብሽ እሱ ግን ከጓደኞችሽና የቅርቤ ከምትያቸው ሰዎች ተጨማሪ መረጃ ለመቃረም ሲንቀሳቀስ ልታገኙ ትችያለሽ፣ ወይም ደግሞ እንደዛ እያደረገ እንደሆነ ልትሰሚ ትችያለሽ። ይሄ ደግሞ የነገረሽ ነገር እንዳላመንሹና አሁንም ቢሆን አንቺ ላይ በጣም ከፍተኛ የሚባል አይነት ጥርጣሬ እንዳለበት የሚያሳይ ምልክት ነው ማለት ነው። ስድስተኛው መራራቃችሁን ያፋጥናል። ተጠራጣሪ ጭንቅላት በጊዜ ካልተገራና መፍትሄ ካልተበጀለት የትኛውንም አይነት ቅርርብና የትኛውንም አይነት ግንኙነት የማላላትና የመበጣጠስ ጉልበት አለው። ስለዚህ የፍቅር አጋርሽ እየራቀሽና በመካከላችሁ ያለው ክፍተት እየሰፋ እንደሆነ ከተሰማሽ ቀረብ ብለሽ ምን እንደሆነ ብትጠይቂው ይበልጥ ወደ እውነታው መድረስ ትችያለሽ። ሰባተኛው ስልክሽን መበርበር ይጀምራል። የፍቅር ግንኙነት ውስጥ ከገባሽ በኋላ የግል ሚስጥርሽን በሙሉ አሳልፈሽ መስጠት አለብሽ ወይም ደግሞ ለራስሽ የምትይዢው ነገር መኖር የለበትም የሚባል ሕግ የለም። ይህን እውነታ ደግሞ የፍቅር አጋርሽም ሊያከብርልሽ ይገባል። ይህን አሁን ባለንበት ዘመን ደግሞ አብዛኞቹ የግል ጉዳዮች ብለን የምንላቸው ነገሮች የሚገኙ ስልኮቻችን ላይ ነው።
ስለዚህ የፍቅር አጋርሽ የግል ሚስጥሮችሽን የግል ሚስጥሮችሽ ናቸው ብሎ የማያምንና በተደጋጋሚ ስልክሽን የመበርበር ሙከራ የሚያደርግ ከሆነ ይሄ የሆነ ጥርጣሬ እንዳለበት የምታረጋግጭበት ምልክት ነው። እዚህ ጋርም አንድ ነገር ላስጠነቅቅሽ እፈልጋለሁ። የግል ሚስጥር ተብሎ ሊያዙና ለፍቅር አጋር ባይነገሩ የተሻሉ ናቸው የሚባሉ ጉዳዮች የትኞቹ ናቸው የሚለውን በጥንቃቄ ለይተሽ ማወቅ ይኖርብሻል አንቺ እንጂ ሁሉንም ነገር ስልክሽ ላይ ያለን ነገር በሙሉ ባሌ ወይም ደግሞ የፍቅር አጋሬ ማየት የለበትም የሚል አይነት አካሄድ የለም። የግል ሚስጥር የሚባሉ ለፍቅር አጋር የማይነገሩ ወይም ደግሞ ባይነገሩ የተሻሉ ናቸው የሚባሉ ሚስጥሮች የትኞቹ ናቸው የሚለውን በደንብ ማወቅ ይኖርብሻል። ከዚህ በዘለለ ግን ስልክ በተደወለልሽና የሆነ የጽሁፍ መልእክት በደረሰሽ ቁጥር ማን እንደደወለልሽ ወይም ደግሞ ምን አይነት የጽሁፍ መልእክት እንደደረሰሽ በቀጥታም ይሁን በተዘዋዋሪ ለማወቅና ለማጣራት የሚሞክር ከሆነ ይሄ ሙሉ በሙሉ እንደማያምንሽ የሚያረጋግጥ አንድ ሌላ ምልክት ነው ማለት ነው። ስምንተኛው በጣም በተደጋጋሚ ይደውልልሻል። መደዋወልና ጣፋጭ የፍቅር ቃላትን መለዋወጥ በጣም አስፈላጊና በጣም ተገቢ ነገር ነው። ከዚህ በተጨማሪ ቁም ነገር አዘል መልእክቶችን በየትኛውም ጊዜ በነጻነት ማስተላለፍ መቻል ደግሞ ጤነኛ ፍቅር ውስጥ በጣም የተለመደ ነገር ነው። ነገር ግን ደግሞ ምንም የረባ ነገር የማይነግርሽ ከሆነ ወይም ደግሞ እንዲሁ ያለሽበትን ቦታና ከነማን ጋር መሆንሽን ለማጣራት በሚመስል መልኩ በተደጋጋሚ የሚደውል ከሆነ ይሄ ያለማመን ትልቁ ማሳያ ነው። ስለዚህ ደውሎ የት እንዳለሽ፣ ምን እየሰራሽ እንደሆነ፣ ከነማን ጋር እንደሆንሽ፣ አብሮሽ ያሉት እነማን እንደሚባሉ ምናምን በተደጋጋሚ የሚጠይቅሽ ከሆነ ይሄ የሆነ ስጋትና የሆነ ጥርጣሬ እንዳለበት ፍንትው አድርጎ የሚያሳይ ምልክት ነው። ዘጠነኛው ማህበራዊ ሚዲያዎችሽን ይበረበራል። ማህበራዊ ሚዲያ የራሱ የሆነ በረከቶችና የራሱ የሆኑ በጎ ነገሮች እንዳሉት ሁሉ አንዳንድ ጊዜ ደግሞ የሆኑ አይነት ጉዳቶች ይዞ የሚመጣ የአሁን ዘመን እውነታ ነው። So የማያምንሽና አንቺ ላይ የሆነ አይነት ጥርጣሬ ያለው ወንድ ማህበራዊ ሚዲያዎችሽን ጠለቅ ብሎ በመበርበር ብቻ ከነማን ጋር ምን አይነት ግንኙነት እንዳለሽ፣ መቼ የት እንደነበርሽ፣ ምን አይነት ሁኔታ ውስጥ እንደሆንሽ ምናምን ማወቅ እንደሚችል ያምናል። ስለዚህ ከዚህ እምነቱ የተነሳ በጣም በተደጋጋሚ በሚባል ሁኔታ ማህበራዊ ሚዲያዎችሽንና እያንዳንዷን እንቅስቃሴዎችሽን የመሰለል አይነት ነገር ትመለከችበታለሽ። አስረኛው አለመግባባት ይሰፍናል። የፍቅር አጋርሽ አንቺ ላይ እምነት እያጣና በጣም ጥርጣሬው ከፍ እያለ ሲሄድ በመካከላችሁ በጣም በተደጋጋሚ ከሚስተዋሉ ነገሮች አንዱና ዋነኛው አለመግባባት ወይም ደግሞ ጭቅጭቅ ነው። ይህም በዚህ ጊዜ ላለመግባባታችሁ ምክንያት የሆኑ ነገሮችን መለስ ብለሽ ለመመልከት ብትሞክሪ በጣም ጥቃቅንና በዚህ ልክ እንዲናገርሽ የሚያደርጉ እንዳልሆኑ ይገባሻል። ግን ደግሞ በዚህ ልክ እንድትሆኑና በዚህ ልክ እንድትጨቃጨቁ ያደረጋችሁ እውነተኛ ምክንያት ግን የአንቺ ትንሽዬ ስህተት ሳትሆን ያልነገረሽና ሁሌም በውስጡ ይዞ የሚብሰለሰልበት ጥርጣሬው ነው። So በእንደዚህ አይነት ሁኔታ የታጀበ የፍቅር ህይወት ደግሞ በጊዜ ካልታከመ እድሜው በጣም አጭር ነው።